በምስራቅ አፍሪካ የመጀመሪያው የሆነው ካርበን ፕሮጀክት የሚገኘው በደቡብ ክልል ወላይታ ዞን ሁምቦ ወረዳ ሲሆን፣ ፕሮጀክቱም ወርልድ ቪዥን ኢትዮጵያ የተሰኘው ግብረሰናይ ድርጅት ከአካባቢው ማህበረሰብ ጋር በመሆን እየሰራበት ይገኛል። የካርበን ፕሮጀክቱ ተግባራዊ መሆኑ የሁቦ ወረዳ ነዋሪ ለሆኑት አርሶ አደር ቁጥሮ ሂጂብ አስቀድሞ ይደርስ በነበረው የአፈር መሸርሸርና ጎርፍ ስጋት ነፃ ሆነው ሕይወታቸውን እንዲመሩ አስችሏቸዋል።
ዝናቡን ጎርፉን ከላይ መጥቶ እኛ ሙልጭ አድርጎ ይወስድ ነበረ። አሁን ይህ ችግኝ ጣቢያ እዚህ የተከላ ወዲህ ዝናብ ብቻ ነው እንጂ አሁን ጎርፍ የለም።
በዞኑ የሚገኙ ሰባት ተራሮችን በመለየትና ሰባት ማህበራትን በማደራጀት ከ2727 ሄክታር በላይ መሬት የደን እንክብካቤና ጥበቃ እየተደረገ ነው። በዚህም ከ5184 በላይ የማህበራቱ አባላት የተፈጥሮ ሀብትን መንከባከብ፣ የአየር ንብረት ለውጥን እየተከላከሉ ከፕሮጀክቱ ተጠቃሚ ሆነዋል።
መጀመሪያ ምንም የሌለው፣ ሳር የራሱ መበቀል የማይችል ድርቅ ነበር። እርዳታ የራሱ ሰው ለምኖ እስከ 13 ዓመት ምናምን ሰው እየበላን ነበር። ከዛ ወዲህ ወርልድ ቪዥን ገባ። ወርልድ ቪዥን ከገባ ወዲህ ለውጥ አምጥተናል።
አሁን ለማገዶም አይቆረጥም፣ ከሰል አይከሰልም፣ ደግሞ ከብት አይታገድም። ዘበኛ አለ ለዚህ ማለት ነው። ዘበኛ አለን፣ ዘበኛ አለን። ለዘበኛ ደሞዝ ይከፈላል። ከዛ በኋላ ይህንን ይጠበቃሉ። በዛ አማካኝነት ይሄ ደኖ ከለማበት ብዙ ለውጥ አግኝተናል።
በካርበን ሽያጩ የተገኘው ገቢ በየወረዳው በተቀናጀ መልኩ የሚሰሩ አርሶ አደሮች በማህበራት ታቅፈው ቋሚና ዘላቂ ገቢ እንዲያገኙ አስችሏቸዋል። በዋናነትም በሚያገኙት ገቢ ወፍጮ ቤቶችን መክፈት፣ ንብ በማነብ ራሳቸውን እየደገፉም ይገኛል።
ወርልድ ቪዥን ሰርቶ ይሄን ያለማለመ ወርልድ ቪዥን ነው። ድጋፍ ሆኖ ኪሎ ስልጠና፣ ገንዘብ ድጋፍ እየሰጡና እየደገፉ ናቸው። በጣም እኛ በእግራችን እንዲቆም ድረስ እስከዚህ ያደረሱ እነርሱ ናቸው።
ፕሮጀክቱ በመተግበሩ ጉዳት ይደርስበት የነበረውን የደን ሽፋን ከመጠበቅ ባለፈ የካርበን ጋዝ ልቀትን በመቀነስ ከ14 ሚሊዮን ብር በላይ ከካርበን ሽያጭ ገቢ መገኘቱም ተገልጿል።
በምስራቅ አፍሪካ በአጠቃላይ ብቸኛው የካርበን ክፍያ ተጠቃሚ ፕሮጀክት ነው። ይሄ አካባቢ ከዚህ በፊት በእህል ድጋፍ የሚኖር ማህበረሰብ የነበረበት አካባቢ ነው። ይህን ደን በማልማታቸው ምክንያት ደግሞ ከፍተኛ የካርበን ሽያጭ ክፍያን አግኝተዋል። ከ14 ሚሊዮን ብር በላይ እንደ አጠቃላይ እንደ ሁምቦ ዩኒየን ያገኙበት አይነት ሁኔታ አለ።
ማህበረሰብ አቀፍ የደን ልማት ስራ ተጠናክሮ መቀጠል እንዳለበትም ተነስቷል።
በህብረተሰቡ ቁጥጥር ስር የሆነ፣ በህብረተሰቡ ተጠቃሚ የሚሆንበትን ስራዎች መሰራት ይችላል። ይሄንን ከተደረገ በአጭር ጊዜ ውስጥ ኢትዮጵያ አስፈላጊውን የሆነ የምግብ ዋስትና ማህበረሰቡ ማግኘት የሚችልበት ሁኔታዎች ይፈጠራሉ። ግን ተነጣጥሎ፣ ግብርናውም ተነጣጥሎ፣ ደኑ ተነጣጥሎ የሚሄድበት አይነት ሁኔታ ካለ ግን አስቸጋሪ ነው የሚሆነው። ነገር ግን ደኑ በተለይ upper watershed ኡ ከፍታ ላይ ያለው የደን ክምችት ከተጠበቀ እታች ያለው የግብርና ምርት እየጨመረ እንደሚመጣ እርግጠኛ ነው።
ደኖችን ከሰውና እንስሳት ንክኪ ነጻ በማድረግ ሽፋኑን የማሳደግ ስራ በዞኑ አካባቢ ደንና አየር ንብረት ቁጥጥር ጽሕፈት ቤት በኩል እየተሰራ ነው።
አጠቃላይ ከ500 ሺህ በላይ ስኩዌር ካሬ ሜትር ከዞናችን ስፋት 24.5% በደን ተሸፍኗል። እነዚህ የደን ዝርያዎች የደን agroforestry በሙሉ አካተው ነው። ደንና agroforestry አካተው ነው። የደንን ያው በሶስት ክፍል ከፍለን እየሰራን ነው። የመንግስት፣ የማህበረሰብና የማህበራት አድርገን በደንብ እየሰራን ነው ያለነው። ይሄ ተከላው በዓላማ ነው የሚደረገው። ለግንባታ፣ ለአፈር ጥበቃና ለማገዶ በሚሆን መልክ በዓላማ ተከላው እየተካሄደ ነው። በዚህ መሰረት የተሻለ progress አለ ብለን ተስፋ እናደርጋለን።
ደንን በማልማትና በመጠበቅ ከካርበን ሽያጭ የሚገኝ ገቢ በማህበረሰቡ ዘንድ መነቃቃትን ፈጥሯልም ተብሏል።